ላይ የገባኝ ነገር ገና ከጅምሩ ስለ ሰው ጥሩነት ማውራት እንደሌለብኝ ነው ብላ እንግዲህ በፌስቡክ story ዋ ላይ post አድርጋለች ሀይሚዬ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሀይሚዬ ትናንትና ጀምራ እንግዲህ የምት post ኣቸው post ኦች በጣም ከባድ post ኦች ናቸው። ኢንስታግራም ላይ ትናንትና ምናለች መሰላችሁ? ወርቅ ይቆሽሻል እንጂ ግራሙ አይቀንስም፣ ሰውም ይፈተናል እንጂ ወድቆ አይወድቅም ብላ post አድርጋ ነበረ እና የዛ post በጣም ሲገርመኝ ነበረ። አሁንም ደግሞ ደግማ ከ2 ሰዓት በፊት በቲክቶክ ገጿ ላይ ነው story ላይ የፖሰተችው። አሁን ላይ የገባኝ ነገር ገና ከጅምሩ ስለ ሰው ጥሩነት ማውራት እንደሌለብኝ ነው ብላም post አድርጋለች። ምንድን ነው የገጠማት? ምንድን ነው የሆነችው? በነገራችን ላይ እኔ እንደዚህ አይነት ነገር አልችልም፣ አልወድም። ማለት ቢከፋኝም ማለት ነው ቢከፋኝም የሆነ ነገር ቢደርስብኝ ራሱ እንደዚህ አይነት ነገሮች post አላደርግም። እና ሀይሚዬ ይሄንን post ያደረገችው እንግዲህ የሆነ ነገር የደረሰባት ነገር አለ ወይንም ደግሞ የከፋት ነገር አለ፣ ያጋጠማት ነገር አለ ማለት ነው። መጥፎ መጥፎውን ወደ ኋላ አድርጎ ደግ ደጉን ወደፊት ያስቀድምልሽ ሀይሚዬ የኔ ቆንጆ፣ ምንም ነገር አይድረስብሽ፣ ምንም ነገር እንዲከፋሽ አልፈልግም የኔ ቅመም ማለት ነው የኔ ጨረቃ። ባለፈው አስቸኳይ ነገር አለብኝ ወደ አዲስ አበባ መሄድ አለብኝ ብላ ብሩኬን እንግዲህ አስፈቅደዋለች ማለት ነው። ብሩኬ ያው ነገሩን ማወቅ ፈልጓል። ነገር ግን ለማንም መናገር አልፈልግም፣ አንድን ነገር ጀምሬ መጨረሻ ላይ ሳላደርስ መናገር አልፈልግም፣ ሁሉን ነገር በተግባር ነው ማሳየት ያለብኝ ብላለች እና እኔም ደግሞ ከዛ ጀርባ የሰማሁት ነገር አለ እውነት ለመናገር ማለት ነው። ግን እኔ የሰማሁት ነገር የሚያስደስት እንጂ የሚያስከፋ ነገር አይደለም። እና ሀይሚ ግን እዚህ ጋ የምት post ኣቸው post ኦች ግን ትንሽ የሚያሰጋ ነገር ነው እና ትናንትናም ደግሞ ሁለቱም ቪዲዮ አልለቀቁም ማለት ነው። ብሩኬም አልለቀቀም፣ ሀይሚም አልለቀቀችም። ምን እንደገጠማቸው ምን እንደሆኑ አላውቅም። በእርግጥ የሰው ልጅ ሁሌም አይመቸውም፣ ሁሌም ቪዲዮ መልቀቅ አይጠበቅበትም። ምክንያቱም ለራሱም ለቤተሰቡም ጊዜ መስጠት ስላለበት ማለት ነው እና ስላልተመቻቸው ይሆናል ብዬ ነው እኔ ያሰብኩት። ግን ሀይሚ እዚህ ጋ እንግዲህ የፖሰተችው ነገር ትንሽ ከበድ የሚል ነው። ሀይሚዬ አንቺ ደግሞ በጣም ጠንካራ ነሽ፣ ጎበዝ ነሽ። ብዙ challenge ኦች ቢደርሱብሽ እንኳ እነዛን ነገሮች ማሳለፍ የምትችይ ነሽ። እኔ አሁን ስለ ወርቅ እንትን ያወራሽው ነገር በጣም ተመችቶኛል። ምክንያቱም የሰው ልጅ ይፈተናል፣ ብዙ ነገር ይደርስበታል። ፈተናውን ደግሞ ተቋቁሞ ማለፍ እንዳለበት ነው የተረዳሁት እና ያ ነገር ደግሞ አንቺ ጋርም ስላለ ጥንካሬሽን ጉብዝናሽን ሳላደንቅ አላልፍም ማለት ነው። እና ደግሞ ያለውን ነገር ግልጽ አድርገሽ ብትናገሪ። እኔ ግን ባለፈው የመጣው ልጅ አበባ የላከላት ልጅ አበባና አሻንጉሊት የላከላት ልጅ ቪዲዮ ሰርቼ ነበረ። እዛ ቪዲዮ ላይ እኔ ማለት እሱን እርግጠኛ ሆኜ አይደለም ደግሞም ተናግሬያለሁ ማለት ነው። እና የብሩኬ ጓደኛ እንደውም comment ላይ ጓደኛው ነው እኮ ዝም በይ ምናምን ብላችሁኛል። እና በአሁን ሰዓት ጓደኛ ምናምን ምናምን ብሎ ነገር የለም። ሰውን አትመኑ። ሮዚ የሀይሚ ጓደኛ አይደለች እንዴ? ጓደኛዋ ሆና ብዙ ነገር አሳልፈው እኮ ነው ሀይሚና ብሩኬን ከተጣሉ በኋላ ብሩኬን አፈቅረዋለሁ ብላ የመጣችው ማለት ነው። እና በአሁን ሰዓት ሰውን ማመን አይቻልም። እውነት ነው የምላችሁ እህቶቼ፣ ወንድሞቼ ሁላችሁም ብትሆኑ ማለት ነው እውነት ሰውን አትመኑ፣ ፈጣሪያችሁን ብቻ መኑ። እናንተ ጥሩ ነገር እያደረጋችሁ እናንተ አምናችሁ ማለት ነው ምንም በማታውቁት መንገድ ያ ሰው እናንተን ለመቅበር ጉድጓድ ይምሳል ማለት ነው። እና ከባድ ነው። ሰው ልታምኑ አትችሉም። እውነት ነው የምላችሁ እናንተ ታምናችሁ ተገኙ ለሰው ልጅ በቃ እንጂ ያ ሰው ይታመንልኛል፣ ይሄ ሰው የዋህ ነው፣ ይሄ ሰው ዘመድ ነው፣ ይሄ ሰው እኮ ጓደኛ ነው አትበሉ። እኔ በራሴም ደርሶብኝ ስላየው ማለት ነው። እና ከባድ ነው። ከእንደዚህ አይነት ፈተና ከከሃዲ ጓደኛ፣ ከአስመሳይ ጓደኛም ሆነ ቤተሰብ ይጠብቃችሁ። ሀይሚዬ እንግዲህ እኔ አላቅም ምን እንደሆነች እና እንግዲህ ፈጣሪ ቋጠሮሽን ይፍታልሽ፣ ከጭንቀት ያውጣሽ ነው የምለው። ሁላችንም ከጭንቀት ይሰውረን። የሰው ልጅ ብዙ ነገር ይደርስበታል፣ በብዙ ነገር ይፈተናል። ፈተናዎችን ግን ማለፍ አለብን ብዬ ነው የማስበው። አንዳንድ ጊዜ ደግሞ ደስተኛ ሆኖ ተደስተው ወዲያውኑ ደግሞ ይህን ነገር ይገባል። ባለፈው አይታችሁ ከሆነ ቡታጅራ ሄደው እንደውም ሀይሚ ጋሽዬን አገናኝተው ነበር ከቡራ ጋር ማለት ነው። እና አልሄድም ምናምን ብላ ጋሽዬ ፈቅደው ደስ ብሎን ምናምን ሂዱ በቃ ብለው ከሀይሚ ከብሩኬ ጋር እንድትሄድ ምናምን ፈቅደው ከዛ በኋላ ደግሞ ሌላ ነገር መጣ በአራተኛው ቀን ነው ምናምን ማለት ነው። አሁንም ደግሞ ብሩኬ ከዱባይ ቀርቶ ተደስተን ምን ብለን ደስታችንን ሳናጣጥም እንደገና አሁን ደግሞ እንደዚህ አይነት ነገር እንዲመጣ እኔ በበኩሌ አልፈቅድም ማለት ነው። እና እናንተም መፍቀድ የለባችሁም። ሴጣን ተንኮለኛ ሰው በመሀላችሁ እንዲገባ ፈጽሞ መፍቀድ የለባችሁም። ይህን ነገር እኔ ማለት አላቅም። እናንተ ራሱ እንደዚህ አይነት ነገር post ባታደርጊ ሀይሚ ራሱ ለተመልካችም ቢሆን እንደዚህ አይነት post ኦችን ባታደርጉ ደስ ይለኛል ብዬ ነው የማስበው። ከባድ ከባድ post ነገር የሆነ ሁሌ እኔ አልችልም። እኔ አንድ ሰው እንኳስ ቢበቀለኝ ቢያናድደኝ የፈለገ ያንን ሰው ለማናደድ ምናምን ደስ የሚል ነገር ደስተኛ ይሄ ደስተኛም ሳትሆን እኮ ደስተኛ የሚያደርግ ነገር post ማድረግ ትችላላችሁ። እኔ እንደዛ ነው እንጂ በሚከፋ ሰዓት የሚያስከፋ post ምናምን ወይም የሆነ ሮሮ ነገር ምናምን አልወድም በተፈጥሮዬ ማለት አላደርግምም ማለት ነው። ማልቀስም አልፈልግም። ማልቀስ ስላችሁ ይሄ በ post ምናምን ማልቀስ አልፈልግም፣ ግን ማልቀስ ካለብኝ በውስጤ አለቅሳለሁ። እኔ በውስጤ ነው በሬን ዘግቼ አስነካዋለሁ ለቅሶዬን ማለት አስነካዋለሁ። ከዛ ውጭ ግን ማለት ነው ይሄ ፎቶ መቀየር፣ የለቅሶ profile ማድረግ፣ የለቅሶ ጥቅሳ ጥቅሶች ምናምን ምናምን ነገር ማድረግ ኧረ ወደዛ። ይሄማ እኮ ጠላቴን ማስደሰት ነው። እውነት አላደርግም። እኔ አሁን ብዙ challenge ኦች ገጥመውኛል፣ ብዙ ነገር አሳልፌያለሁ። ግን ይሄ የለቅሶ profile ምናምን መቀየር፣ ይሄ ከፋ ያለ post ምናምን ምን አባቱ ስለሆነ ማን እኔ አላደርግም በፍጹም። እና ውድ ቤተሰቦቼ እንደዛ ነው እላችኋለሁ። ለማንኛውም ባላችሁበት ሰላም ሆኑልን፣ ሰላማችሁ ብዝት ይበል። ሁሌም እኛ ደስተኛ እንድትሆኑ ነው የምንፈልገው። ማንም ሰው እንዲከፋው አንፈልግም ማለት ነው። ሀይሚዬ እንግዲህ ምን እንደገጠማት አላውቅም። እግዚአብሔር ከአንቺ ጋር ይሁን እህታችን፣ አይዞሽ።